እየተስፋፋ በመጣው የዓለም አቀፍ የንግድ ትስስር ውስጥ የኢትዮጵያን የንግድ ሰንሰለትና የሎጂስቲክስ ስርዓት በማሻሻል የሀገሪቱን የንግድ ተወዳዳሪነት ደረጃ ከፍ ያደርግ ዘንድ ከ2 ዓመታት በፊት ወደ ስራ ገብቷል። በኢትዮጵያ የመጀመሪያውና ፈርቀዳጁ የድሬዳዋ ነጻ የንግድ ቀጠና።
ይሄ ነፃ ንግድ ቀጠና እንደ ሀገርም ብቸኛ ገና እንደመሆኑ መጠን ይሄ የተለያዩ የውጭ ምንዛሬዎችን የሚያስቀር፣ ዜጎቹን ከእንግልት የሚያስቀር፣ ከዚህ ጅቡቲ በተለያዩ ቦታ ላይ እቃቸውን በ demurrage ምክንያት lose የሚያደርጉትን ነገሮች እንዲህ እዚህ ለማስቀረት ነው።
ነጻ የንግድ ቀጠናው የውጭ ቀጥታ ኢንቨስትመንትን መሳብና አስመጪዎች ከውጭ የሚያስገቡትን ምርት ባጠረ ጊዜ ውስጥ በማጓጓዝ በሀገሪቱ የኢኮኖሚ መነቃቃትን በመፍጠሩ ረገድም ሚናው የጎላ ነው።
እዚህ ነፃ የንግድ ፓርክ free industry zone ሲመሰረትም ዋናው ዓላማ ወደ ውጭ ለመውጣትም ወደ ውስጥ ለመግባትም በጣም የሚመች ቦታ ስለሆነ ነው። ስለዚህ በነፃ የንግድ ፓርኩ ደግሞ ያየነው ምንም አይነት ቢሮክራሲ ሳይኖር፣ ምንም አይነት ውጣ ውረድ ሳይኖር አንድ ሰው ማስገባትም ማስወጣትም የሚችልበት አማራጭ እንዲኖር ነው። ሁሉም የመንግስት አገልግሎቶች እዚህ እንዲሰጡ ነው። ስለዚህ ይህን እድል የሀገር ውስጥም የውጭ ባለሀብቶችም፣ አሁን ደግሞ በተጀመረው የ economic reform ም በጣም ብዙ ኢንቨስተሮች ይመጣሉ ብለን እናስባለን እና ድሬዳዋ የዚህ hub ትሆናለች ብለን እናስባለን። ይሄን አጠናክረን እንቀጥላለን።
የንግድ ቀጠናው ወደ ስራ ከገባበት ጀምሮ ከታለመለት ዓላማ አንጻር የሚበረታታ የንግድ እንቅስቃሴዎችን እያሳለጠ ሲሆን፣ ወደ ሙሉ ትግበራ ሲገባ ደግሞ ይበልጥ ይጠናከራል ተብሎ ይጠበቃል። ለዚሁ መጠናከርም የንግድ ቀጠናው መዳረሻውን ድሬዳዋ ከተማ እንደማድረጉ መጠንም ከተማ አስተዳደሩ ተያያዥ የልማት ስራዎችን አጠናክሮ እንደሚቀጥልም ነው የተገለጸው።
አጠቃላይ በቀን አሁን ከ1500 ከባድ መኪናዎች ከጅቡቲ ወደዚህ የሚጓጓዙበት አለ። ያ ብቻ አይደለም፣ ደረቅ ወደብም አለ እንዳለ ከጉምሩኩ እዚህ መጥተው ነው እቃው የሚያራግፉትና even ውጪ ላይ demurrage የሚከፍሉ የነበሩትን መኪኖቹና የውጭ ምንዛሬ ሲያስወጡ የነበረው አሁን ደረቅ ወደብ ላይ ሁሉም እዛ ገብቶ ያለበት ሁኔታ ነው ያለው። ከንግዱ እንቅስቃሴ ጋር ከተማው በፊት በነበረችበት የበለጠ ከአቅም በላይ የሆነ የመጣበት ሁኔታ ነው ያለውና ከልማቱም ከሁሉም አንጻር ሲታይ more እኛ ቀድመን መሄድ እንደሚያስፈልግ ነው መስራት የሚጠበቅብን። እኛም በዛ ልክ ነው commitment ወስደን እየሰራን ያለነውና መንግስት ካሳ የከፈለባቸው አንዳንድ ቦታ ላይ ግለሰቦች ራሳቸው አርሶ አደሩ መልሶ የኔ መሬት ነው ብሎ ለሌሎቹ ግለሰብ ባለሀብቶች ደላላዎቹ እየገዙ ያሉበት ሁኔታ አለ። ይህን ደግሞ በዚህ ጉዳይ ስለማንደራደር እንደ መንግስትም እርምጃ እየወሰንን ያለ ነው።
ነጻ የንግድ ቀጠናው አሁን ላይ ባለው ቁመና የተለያዩ አስፈላጊ የሆኑ አገልግሎቶች እንዲሟሉ ጥረት እየተደረገ ሲሆን፣ በዚህም ኢንቨስተሮች ገብተው ስራቸውን እንዲከውኑም ጥሪ ቀርቧል።
ብዙ ቦታም እንዳለ አይተናል። ነፃ የንግድ ቀጠናው ላይ ማደሪያ ቦታዎች እና ነገ ከነገ ወዲያ ደግሞ እዚያ አካባቢ ለሚሰሩ ባለሀብቶችም ሰራተኞቻቸውም የሆቴል አገልግሎት የሚሰጡ በፓርክ ውስጥ የተሰሩ በጣም ጥሩ ጥሩ ህንፃዎች እንዳሉም አይተናል እና ይሄን እድል ባለሀብቶች እንዲጠቀሙበት በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።